ጫን ያለው መጣሁን ገና ይባስ ብላ ሳሮን የራሷ ወንጀል እንዳይጋለጥባት ህይወትን ወንጀለኛ አድርጋ ልታሳስራት አሰበች። በጣም ይገርማል። የደረቁ እያለ እርጥቡ ነደደ ይላል ያገሬ ሰው። ወንጀለኛዋ እያለች ሚስኪኗ በልጇ መጥፋት ውስጧ እየተቃጠለ እያለ ዛሬ ላይ ደግሞ ባላወቀችው ነገር ልጅቷ መጠርጠሯ በጣም ከባድ ነው። ያውም ልጅን ያክል ነገር ሸጥሽ ተብላ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ያለሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች share፣ like እያደረጋችሁ አበረታቱኝ። ዛሬም የህይወት ጎዳና በተሰኘው ፕሮግራም ክፍል 14ን ይዘን መጥተናል። እስከ መጨረሻው አብራችሁ እንትሆኑ ዘንድ በአክብሮት ጋበዝናችሁ። በባለፈው ክፍል ሴትየው ጠፍታ እየተፈለገች ባለችበት ሰዓትና እንዲሁም የነሳሮን አዲሷ እህታቸው ሴትዮዋ እኮ ጠፋች ተብላለች እያለች ነበረ የተቋረጠው። በዚህን ሰዓት እንግዲህ ሳሮን ከሰዎች ጋር በስልክ እያወራች እህትየዋ ከጎድን ሆና ሰምታት ነበረ እና በዛን ሰዓት ነበር የተቋረጠው ማለት ነው። ዛሬ ላይ የሴትዮዋን መገደል ሳሚም አውቋል እና ሳሚ በስልክ እያወራ እናንተ ሴትዮዋ እኮ ተገድላለች ነው የሚባለው፣ በቃ አላወቃችሁ ማለት ነው፣ አሰማችሁ ማለት ነው እያለ እያወራ በነበረበት ሰዓት ህይወት ሰምተዋለች። አንተ አረመኔ፣ አንተ ጨካኝ፣ አንተ ነህ ሴትዮዋን ያስገድልካት። የኔ ሚስኪን ምን አድርጋህ ነው? ቆይ ምን በድላህ ነው? ለምንድን ነው ያስገድልካት? ስትለው ሳሚም ባክሽ ባልገባሽ ነገር ዝም ብለሽ አትንጣጪ፣ እኔ ምንም ያልኩት ነገር የለም፣ ደግሞ እኔ ማንንም ነፍስ አላጠፋሁም ሲላት አንተ ነህ ከአንተ ውጭ ማንም ሊገላት አይችልም፣ በቃ አንተ ነህ የገደልካት እያለችው በጣም ተጨቃጨቁ። ሳሚም ቢሆን እሱ አልገደላትም፣ ግን የሚስቱ ወንጀል እያጣራና ሳራ ወንጀለኛ እንደሆነች በጣም ያውቃል። ስለዚህ ግን ሳሚ ከሳሮን የሆነ ነገር ይፈልጋል። የሆነ ነገር ይዞ ሊወጣ ስለፈለገ ነው እንጂ የሳሮንን ወንጀል አንድ ባንድ ነቅቶባታል። እና ህይወትም ሳሚን ጭንቅ አርጋ ያዘችው። የትም ነገር የትም ቦታ አልሄድልህም፣ አስረዳኝ፣ ታላስረዳኸኝ ከዚህ ንቅንቅ አልልልህም ስትለው እኔና አንቺ መቼም ቢሆን በነገር ልንግባባ አንችልም፣ ስለዚህ ውጭልኝ ብሎ ገፍትሮ ከ class አስወጣት። ከዛ ሳሚ በጣም ተናዶ እስካሁን ድረስ እዚህ ቤት ምን ትሰሪያለሽ? ምንድን ነው የምጠብቂው? እኔ ባንቺ የተነሳ እኮ ብዙ ጦስ ውስጥ ገባሁ። ባንቺ የተነሳ ነው ይሄ ሁሉ ነገር የሚደርስብኝ። አንቺ ምንድን ነው ያለሽ? አንድ ዳዊት ነበር አንቺን የሚንከባከብሽና የሚወድሽ፣ እሱም ጠልቶሻል። በቃ ከአሁን በኋላ አይፈልግሽም። ስለዚህ ማንን ብሎሽ ነው እዚህ ቤት የተቀመጥሽው? በቃ ውጪ ሲላት ስለ እሱ አያገባህም፣ ስለ ዳዊት እዚህ ጋር መናገር አትችልም በማለት መለሰችለት ህይወት። ምን ነው ዳዊት ሲነሳብሽ ፍቅርሽ ተነሳብሽ እንዴ? እሱ እንደ ወንድ አይደለም፣ በጣም ምርጥ ሰው ነው፣ በጣም ሰው አክባሪ ነው እያልሽ የእሱን ነገር ስትደረድሪ አልነበር እንዴ? ይኸው ዛሬ ከጎንሽ የታል ሜዳ ላይ ጣለሽ ብሎ አሁንም በድጋሚ ብቸኝነቷን ሲነግራት የህይወት ልብ በጣም ተሰበረ። እሱን አንተ አይመለከትም፣ እኔ የጠየቅኩ ሌላ ነው። አሁን ሴትዮዋን ገልሃታል፣ የት ነው የጣልካት? ምናልባት እኮ ሴትዮዋን አንተ ገልሃ ከሆነ ሴትዮዋ ደግሞ ልጄ ጠፋኝ ብላ ነው የመጣችው። ስለዚህ የኔንም ልጅ አንተ ነው የሰረካት ማለት ነው ሴትዮዋን አንተ ከገደልክ በማለት ብጨቀጭቀውም ሳሚ ግን ሊነግራት ፈቃደኛ አይደለም። በድጋሚ ገፍትሮ ከክላሱ አስወጣት። አስመሳያና ውሸታሟ ሳሮን ብቻዋን ሶፋ ላይ ቁጭ ብላ ነገር በሆዷ እያንቀራጨች ባለችበት ሰዓት ወንድሟ ዳዊት ከውጭ ይገባል። ዝም ብሎ ሲያያት እሱ መምጣቱን አላየችም። በሆዷ ነገር እያማሰለች ስለነበረ ስለዚህ እህቴ ሲላት ራሱ ምንም አሰማም ነበር። በዛ ሰዓት ምን እያልሽ ነው እህቴ? ምን ሆነሽ ነው? የት ሄደሽ ነው? ምን እያሰብሽ ነው? ሲላት ነበረ። አንዴ ወንድሜ መታሃል እንዴ? እኔ እኮ አላየሁህም ነበረ፣ የስራ ጉዳይ ትንሽ busy አድርጎኝ ውስጤን እያጨናነቀኝ ነበረ አለችው። እሷ ግን የስራ ጉዳይ አልነበረም ያጨናነቃት፣ ህይወትን እንዴት አድርጌ ማጥፋት አለብኝ፣ እንዴት አድርጌ ላጥፋት እሰራላታለሁ እያለች ነበረ ብቻዋን የሚያነጋግራት። ዳዊትም ለእህቱ በማሰብ እንዴ እህቴ ታዲያ ይሄ ስራ ለምን አይቀርብሽም? ደግሞ እኮ ከገንዘብ ጋር ግንኙነት ያለው ጠብ መቼም አይበርድም ታውቂያለሽ አይደል እህቴ፣ ይህን ስራ ብታዩ ግን እኔ እመርጣለሁ ሲላት፣ እንዴ ዴቫ እኔማ ስራዬን መተው አልችልም፣ ለአንዳንድ ሰዎች ብዬ ስራዬን አልተውም፣ አትሰብ፣ ችግር የለውም እጠነቀቃለሁ ብላ ለወንድሟ አሳሰበችው። እንግዲህ ዴቫም እህቴ ነገ ወደ እናቴ ጋር እሄዳለሁ ሲላት፣ እንዴ ወንድሜ ሀሳብህን ቀየርክ እንዴ? ሂሩትስ ይዛት ልትሄድ ነው ወይስ ብቻ ልትሄድ ነው ስትለው፣ አይ እሷ አቆያለሁ ብላለች፣ እኔ ግን መሄድ አለብኝ አለ። ስለዚህ አስቀይመህን ነው ማለት ነው አንተ አሁን ሀሳብህን ቀይረህ ይሄዳለሁ የምትለው አስቀየምንህ ስትለው፣ አይ እናንተ አስቀይማችሁኝ አይደለም፣ እንደውም እኔ ወደ እናንተ ቤት ስለመጣሁ ነገሮችና ችግሮችን በጣም ያባባስኳቸው ስለመሰለኝ እስኪ እኔ ልሄድና ደግሞ እኔ ሳልኖር ሰላማችሁን ትፈጥሩ እንደሆነ ሌው ሲላት፣ አይ እንደውም ያንተ መምጣት በጣም አሪፍ ነገር ነው፣ እንደውም ህይወትን ራሱ ያረጋግሃት በልጇ መጥፋት ከጎኗ ሆነ አይዞሽ እያልክ ያጠነከርካት እኮ አንተ ነህ ወንድሜ ስትለው፣ አይ እህቴ እኔ እኮ አንቺንም ሳሚንም አልሆነ ቦታ ላይ አስቀምጫችሁ በወንጀል ጠርጥሬያችሁ ነበረና በጣም ይቅርታ አድርጊልኝ አላት። ሳሮን በዚህን ሰዓት አይ ወንድሜ አንተ እኮ ለሰዎች ስለምታዝንና ከውሸት ይልቅ ሀቅን ስለምታስቀድም ነው እኛን የጠረጠርከው። ስለዚህ አንተን በሄድክበት አካሄድህ ነበርክ ልክ ነበርክ እና ለሰዎች መልካምን ስለምታስብ ሀቅን ማውጣት ስለምትፈልግ ነው። ስለዚህ እኔ ደግሞ ጸባይህን ስለማውቀው አልተቀየምኩህም፣ አንተም የሄድክበት አካሄድህ ልክ ነበር በማለት ለወንድሟ መለሰችለት። እና እኔ የምልህ ወንድሜ ከህይወት ጋር ያለው ግንኙነታችሁ ታዲያ እንዴት ሆነ? ቀጠለ ወይስ አቋርጣችሁ ቀራችሁ? ስትለው እሱን ከጉዳዩ ባለቤት ብትሰሚ አይሻልም አላት። እና የጉዳዩ ባለቤት እኮ አንደኛው አንተ አይደለህ እንዴ ስትለው አይ እኔ አይደለሁም አላት። በዚህ ሰዓት እኔ ለማንኛውም በመለያየታችሁ በጣም ደስ ብሎኛል፣ ምክንያቱም ፊቱንም አትመጥንህም ነበር፣ አልሆነ ቦታ ነው የተገኘው በማለት ነገረችው። ደግሞም እሷ ላንተ ትክክለኛ ሴት እንዳልሆነች ደጋግሜ አስረድቼህ ነበረ፣ አስተምሬህም ነበረ፣ አንተ ግን አልሰማልከኝ እንጂ ስትለው፣ አዎ አውቃለሁ እህቴ አንቺ ልክ ብለሽ ነበረ፣ ግን አንዳንድ ጊዜ ልባችን የትና የት ቦታ ከማን ጋር እንደሚጥለን አናውቅምና ዝም ብለን ልባችን እንከተላለን እና እኔም ለዛ ተከተልኳት አላት። እውነት ለመናገር ህይወት በጣም ምርጥዬና ተወዳጅ ልጅ ናት። ግን ሳሮን የራሷ ወንጀልና ሚስጥር እንዳይጋለጥባት ስትል ዳዊትንና ህይወትን ለመለያየት የማትፈነቅለው ድንጋይ አልነበረም። ግን የአጋጣሚ ሆኖ የሳሚና የህይወት ግንኙነት ሲታወቅባቸው ቀድሞ ዲቫ ስላወቀ በጣም ስለተቀየመ ስላልነገረችውና አስከፍተሽኛል ለምን አልነገርሽኝም ስላለ በዚህ ነው ህይወትንም ጠባርጎ የያዛት። ከዛ ዲቫ እሺ እህቴ ለማየ አንዳንድ ነገሮችን ገዝቼ የምሄደው እቃ ልግዛና ልመለስ ብሏት ጥሏት ሲወጣ ሳሮን አሁንም እዛው ሶፋ ላይ ነበረች። በዛ ሰዓት ልክ ዲቫ ሲወጣ የታባሽ ህይወት አሁን ካሁን በኋላ እስከ መጨረሻው አስወግጄሻለሁ፣ ለጊዜው ግን ከወንድሜ ልብ አስወግጄሻለሁ፣ ካሁን በኋላ ግን እስከ መጨረሻው አስወግድሻለሁ፣ ድጋሜ ዓይንሽን ማየትም አይችልም እያለች ብቻዋን እየተጉረመረመች ነበረ። ከዛን ሁሉም የቤቱ ሰው በተሰበሰቡበት ሰዓት ደውላ ሳሮን ሁላችሁም ተሰብስባችሁ ጠብቁኝ፣ ማንም ሰው እንዳይበታተን ብላ ነገረቻቸው። በዚህን ሰዓት እሷን እየጠበቁ ሳለ ቆየች። እህታቸው እናንተ ግን ምን ተፈጥሮ ነው? ምንድነው ስብሰባ የሰበሰባችሁን? ወይ አታወሩ ወይ አትጫወቱ፣ ሁላችሁም የቤቱ ሰው ነው እንዴ የተኮራረፈው እያለች ባለችበት ሰዓት ሳሬ በሩን በእርግጫ ከፍታው ገባች። ከዛ ተናዳለች። እንዲህ እህቴ ምንድን ነው የተፈጠረ ነገር አለ እንዴ? ምን ሆነሽ ነው ንገሪኝ ሲላት ዳዊትም ምን ያልተፈጠረ ነገር አለ? በእሷ ምክንያት እኛ ስንቱን አገር ስንባዝዝ ኖረን፣ ስንት አገር ስንደክም ኖረን በእሷ ልጅ ምክንያት ዛሬ ግን ልጇን ሽጣ ተገኘች፣ የህይወትን ጉድ ይዩላት ብላ ከኪሷ ወረቀት አውጥታ table ኡ ላይ አስቀመጠች። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያስኩት እዚህ ጋር ይበቃል። የህይወት ልጅ እውነት ህይወት ልጇን ሽጣታለች ወይስ ሳሮን ሽጣታለች? እውነቱ ማን ጋ ነው ያለው? ሳሮን ጋ ወይስ ህይወት ጋ? በቀጣይ ቪዲዮ ይዤላችሁ እመጣለሁኝ። በያላችሁበት ሰላማችሁ ይብዛ። በቀጣይ እስከምንገናኝ ይህንን ቪዲዮ share፣ like እያረጋችሁ አበረታቱኝ። Bye bye።